ሰላም ሰላም ሰላም። ይቅርታ፣ ተስፋ እባላለሁ። ዛሬ እንግዲህ ቪዲዮ መስራት የፈለግኩት ስለ ሁለቱ ኢየሱሶች ነው። ሁለት ኢየሱሶች አሉ አዲስ ኪዳን ላይ፣ ስለ እነሱ ነው ማውራት የምፈልገው። ሃይማኖት የለኝም። በአንድ በፈጣሪ በእግዚአብሔር አምላክ ብቻ ነው ማምነው። በኢየሱስ አላምንም፣ በማርያም አላምንም፣ በነ ገብርኤል አላምንም፣ በመላእክቶች አላምንም፣ በምንም ነገር አላምንም። በፈጠረኝ አምላክ በአንድ እግዚአብሔር ብቻ ግን አምናለሁ። ክርስቲያን አይደለሁም፣ እስላም አይደለሁም፣ ጴንጤ አይደለሁም፣ ኦርቶዶክስ ምንም አይደለሁም። Just በአንድ እግዚአብሔር የማምን ነኝ። ይሄ የተሰራው ማንንም ቪዲዮ የሰራሁት ማንንም ለማስከፋት፣ ለማስቀየም፣ offend ለማድረግ አይደለም። Offended ከሆናችሁ የራሳችሁ ጉዳይ። I don't really give a shit። ምንም ግድ አይሰጠኝም። እኔ ቅር አላችሁ ቅር አላላችሁ፣ የሚቀበል ይቀበል፣ የማይቀበል ገደል ይግባ። I really don't give a fuck። So ግን ምንድነው ማድረግ ያለብኝን የራሴን salvation ለማድረግ ቃሉን ማውጣት አለብኝ። ስለዚህ ለዛ ስል ይሄን አደርጋለሁ። የሚያዳምጥ ያዳምጥ፣ ጆሮ ያለው ይስማ ነው ያለው ኢየሱስ አይደለም። በነገራችን ላይ yes፣ ኢየሱስ ነበረ። ኢየሱስ ግን እግዚአብሔር አይደለም። እንደ ኤልያስ፣ እንደነ ሙሴ፣ እንደነሱ እንትን ነበረ፣ ነብይ ነበረ፣ እየሄደ ያስተምር ነበረ። ከዛም በኋላ አልሞተም። ያው ራሱን ሳተ፣ መስቀል ላይ ያለ ራሱን ሳተ። ከዛም በኋላ 3 ቀን ቀበሩት። ዋሻ ውስጥ ነው የቀበሩት፣ አፈር ውስጥ አልቀበሩትም። ስለዚህ እንደተኛ ማለት ነው ለ3 ቀን። ያው ሰው ሰክሮ እንዴት ነው 3 ቀን ሰክሮ ሰክሮ ሲነቃ ማለት ነው፣ እንደዛ ማለት ነው። ምናምን ኢየሱስ እንደዛ ሰከረ ማለት አይደለም። Stupid people። ግን ማለት ነው ያው ለ3 ቀን ራሱን ስቶ፣ ምክንያቱም ጸልዮ ጸልዮ ነበር። መዝሙረ ዳዊት ላይ ይናገራል ለዛ ብሎ። ያንን ቪዲዮ ሌላ ጊዜ እሰራለሁኝ። ግን ምን ነው ለማለት የፈለኩት ያው ለእኛ ሲል አልሞተም፣ ምክንያቱም ለእኛ ሲል መሞት አይችልም። እሱ እንደኛ ሰው ነው። Anyways, okay፣ ቪዲዮን እንጀምረው። Okay፣ ሁለቱ ኢየሱሶች። Okay፣ እንግዲህ ሁለት አዲስ ኪዳን ላይ እንዳልኳችሁ ሁለት ኢየሱሶች አሉ። አንደኛው ራሱን ዝቅ ያደረገው የእግዚአብሔር ባሪያ ነው። አንደኛው ደግሞ ራሱን ከእግዚአብሔር ጋር እኩል ያደረገው ትዕቢተኛው ሰው ነው። Okay፣ እውነተኛው ኢየሱስ፣ እግዚአብሔር ያላከው ኢየሱስ ራሱን ዝቅ አድርጎ እግዚአብሔርን ብቻ ነው ሲያገለግል የነበረው። ነገር ግን እነዚህ እነ ጳውሎስ እነ ጴጥሮስ የሚባሉት እነዚህ ሌቦች የጨመሯቸው ነገሮች አሉ። ያ ነው ትዕቢተኛ ብዬ የምናገረው እንጂ ራሱ ኢየሱስ ራሱ እንደዛ ትዕቢተኛ ሆኖ አይደለም። Okay, alright, so ምን የሚባል አለ መሰላችሁ? ብዙ መጽሐፍቶች የወጡ መጽሐፍ የተቀነሱ መጽሐፍቶች አሉ ከመጽሐፍ ቅዱስ ላይ። እነዛ መጽሐፍቶች አንዳንዶቹ ያወጧቸው ምክንያት አለበት፣ ምክንያት አላቸው ያወጡባቸው፣ ምክንያቱም እውነቱን ይናገራሉ። አንደኛው ምን ይናገራል መሰላችሁ? Maccabees የሚባል አለ። ሁለት ነው ሶስት ማካቢዎች አሉ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሄዳችሁ ከገዛችሁ አንዳንዶች አሏቸው መጽሐፈ ሄኖክ ምናምን የሚጨምሯቸው መጽሐፍቶች አሉ። አንዳንዱ በጣም ከ88 በላይ ያላቸው። እዛ ውስጥ አንዱ ማዕቀቢ ነው ማዕቀብ ነው እንደዛ ነገር ይለዋል። እና እርግጠኛ አይደለሁም ስሙን። እና እዛ ላይ ምን ይላል መሰላችሁ? And laid open the book of the law. The book of the law is the Bible, the Torah, like the Torah ይሉታል የይሁዳውያን Torah ይሉታል መጽሐፍ ቅዱስን። አዲስ ኪዳንን አይጨምርም። Wherein the heathen እነዚህ ኃጢአተኞች ማለት ነው፣ እነዚህ ነጮች ሰዎች sought to paint the likeness of their image. Sought ማለት ያው ማሰብ ማድረግ ማለት ነው፣ like ማየት እንደዛ ነገር። Anyways፣ እና እንግዲህ ትርጉሙ ትክክለኛ ትርጉም የለኝም። ሰው እንደዚህ ብዬ የተረጎምኩት እኔ ኃጥአን የሕጉን መጽሐፍ መጽሐፍ ቅዱስን ከፍተው የራሳቸውን መልክ የሚመስል ታሪክና ሰው አስገቡ ይላል። Okay፣ ይኸውላችሁ ይሄንን ነው የምናገረው ያለሁት። የውሸት ኢየሱስ የምላችሁ ይሄንን ነው። Okay፣ መጽሐፍ ቅዱስ ሲናገር ኢየሱስ ይሄንን አይመስልም። Okay፣ ለምን እንዳስገቡት እነግራችኋለሁ። ይሄ አጠገቡ ያለው ሰይጣን ደግሞ ያው ሰይጣን ነው። አይታችሁት ከሆነ androgyny ይባላል። የሴትና የወንድ እንትን አለው፣ ብልት አለው። ጡቱ ይታያችኋል አይደለ? ከላይ ከዛ አይታችሁ ከሆነ ቀኝ እጁን ተመልከቱት። ሁለቱም ኢየሱስም የሚመስለው ነጩ ኢየሱስም ሰይጣኑም ሁለት ጣታቸውን ላይ አድርገዋል። ከዛ አንደኛው ደግሞ ኢየሱስ የሚባለው ደረቱ ላይ ጠቁሟል። ያኛው ግን ወደ ታች ነው አይደለም? ምን ለማለት ፈልጎ ነው? ወደ ላይ የሆነ ዝቅ ይላል፣ ላይ ያለ ታች ይሆናል፣ ታች ያለ ላይ ይሆናል። መገልበጥ ነው ያደረጉት።
እግዚአብሔር የሰራውን ነገር በሙሉ ተቃራኒ ለማድረግ ማለት ነው። ይሄ ዋናው ነገር ምንድን ነው? እግዚአብሔርን ለመስደብ ነው። Okay፣ እግዚአብሔር የሰራውን ነገር በሙሉ ለማፍረስና ለመስደብ ነው። እሱ መሳለቂያ ለማድረግ ማለት ነው። እግዚአብሔር ግን ተሳልቋል። ስሙ አይሳለቅም፣ አይፈቅድም ስሙ እንዲሳለቅ። ስለዚህ የሚከፍል ሁሉ ይከፍላል። Anyways እንቀጥል። So መጽሐፍ ቅዱስ ሲናገር ኢየሱስ ይህንን ይመስላል ብሎ ነው የሚናገረው። ጎራዴ ምናምን ሰዎች ጨምረውበት ነው እንጂ ምን ይላል? ዮሐንስ ራእይ 1:13 እስከ 15 ብታነቡ ምን ይላል? በመቅረዞቹም መካከል የሰው ልጅ የሚመስለውን አየሁ። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነበር። ራሱና የራሱ ጠጉርም እንደ ነጭ የበግ ፀጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሃዎች ድምፅ ነበረ። እንግዲህ የበግ ፀጉር ያለው ፀጉራችን ጥቁሮች አይታችሁ ከሆነ ፀጉራችን ምን አይነት ፀጉር ነው ያለን? ከርዳዳ ፀጉር ነው ያለን አይደለም እንዴ? የበግ ፀጉር ዞማ ያለው በግ አይታችሁ ታውቃላችሁ? ያንን ለማለት ስለፈለጉ ነው። እና ምን ለማለት ፈልጎ ነው? ያው የእግዚአብሔርን የክርስቶስን ጥቁርነት ለመናገር ስለፈለጉ ነው። Okay, so pretty much ይህንን ይመስላል ኢየሱስ መጽሐፍ ዮሐንስ እንዳየው ከሆነ ማለት ነው። ዮሐንስ ራእይ ላይ እንዳየው ከሆነ okay፣ ይሄ ልብሱ ምናምኑ አለ አይደለ? ራሳቸው የጨማመሩት ነገር ነው። እነዚህ ደረት ላይ ያሉ 12 ነገሮች ደግሞ እነሱ 12 የእስራኤል ነገዶች ናቸው። የምታውቁ ካላችሁ okay alright። So መጽሐፍ ቅዱስ ጥቁር ብሎ ከገለጸው ለምን ነጭ ኢየሱስ በየቦታው እናያለን ነው። በ1492 በነገራችን ላይ ነጮችን መጽሐፍ ቅዱስ ሲጠቅሳቸው አውሬ ብሎ ነው የሚጠቅሳቸው። ሌላ ቪዲዮ እሰራለሁ እሱም። እና በ1492 የሚታወቀው ዓለማችን በሮማውያን የተሸወደችበት ጊዜ ነበረ። አሌክሳንደር የሚባለው ስድስተኛ ጳጳስ ነው ምናምን ነገር የነበረበት ጊዜ ክርስቲያኖች ከእስላሞች ጋር ይዋጉ ነበር። ያን ጊዜ እስላሞቹ ጥቁር ነበሩ። ያን ጊዜ ደግሞ አምላክ የሚባሉት የሚመለኩት ነገሮች በሙሉ ስዕሎቹ በሙሉ ጥቁር ነበሩ። ስለዚህ ያን ጊዜ የነበሩ ነጮች መዋጋት አልፈለጉም። ምክንያቱም ይፈሩ ነበር ጥቁሮች። ምክንያቱም ጥቁሮቹ አምላኮች ከሆኑ እንዴት አድርጌ ነው ከአምላክ ጋር የምዋጋው ብለው ስለሚፈሩ ምን አደረገ? አሌክሳንደር የሚባለው ጳጳስ ስዕሎቹ በሙሉ ወደ ነጭ እንዲቀየሩ አደረገ። ከዛ ሲነግራቸው ምን ብሎ ነገራቸው? ለነዛ ለጣሊያን ወታደሮቹ ለሮማውያን ማለት ነው። ምን ብሎ ነገራቸው? እኛ እኮ ነን አምላኮች፣ እነሱ ምንም አይደሉም ብሎ አላቸው። ከዛ እነዚህ ሲያዩ ጊዜ አመኑት። ለዛ ነው ስዕሎች የተቀየሩት። ከዘረኝነት አንጻር ነው። ሁለተኛ ደግሞ ያው የራሱ አጀንዳ ስለነበረው ማለት ነው። ከዛ ያው ኢየሱስም ስዕል ደግሞ ያው በራሱ ሁለተኛ ልጅ አለው ሴዛር ቦርዣ የሚባል አለው። ይሄ የምታዩት በግራ በኩል በሱ እንዲተካ አደረገ ማለት ነው። Okay ይሄ የእጅ ምልክቶቹ እንደዚህ ሁለት ጣቱን ለምን እንደዚህ እንዳደረገ ይሄ ለምን እንዳቀፈ ምናምን ሌላ ጊዜ እንትን እሰራለሁ፣ ቪዲዮ እሰራለሁ፣ ታዩታላችሁ። ከኋላው ለምን ክብ ነገር እንዳለ እንትን ይመስላችኋል? የመንፈስ ምናምን ነገር ይመስላችኋል? አይደለም፣ መንፈስ አይደለም፣ ፀሐይ ነች። Anyways ሌላ ጊዜ ቪዲዮ እሰራለሁ እሱ። Alright, so ሁለቱ ልዩነት አንደኛው የእግዚአብሔር ኢየሱስ ክርስቶስ የላከው እግዚአብሔር ልጅ አይደለም፣ ግን የእግዚአብሔር ታዛዥ ማለት ነው፣ የእግዚአብሔር ባሪያ። አንደኛው ደግሞ ሰይጣን የጨመረው ማለት ነው። Okay, so ማርቆስ ወንጌል 7:8 ላይ ምን ይላል? የእግዚአብሔርን ትእዛዝ ትታችሁ ጽዋን ማድጋንም እንደማጠብ የሰውን ወግ ትጠብቃላችሁ፣ ይህንንም የመሰለ ብዙ ሌላ ነገር ታደርጋላችሁ ነው ኢየሱስ ነው የሚወቅሳችሁ ያለው እዚህ ጋር። Okay እግዚአብሔር የሰጠን ትእዛዝ አለ፣ 10 ትእዛዛት እና ወደ 600 ምናምን ትእዛዛት አሉ። ከኦሪት ዘፍጥረት እስከ ኦሪት ምንድን ነው አራቱ አምስቱ መጽሐፍ ሙሴ የጻፋቸው መጽሐፍት ላይ ዘዳግም፣ ዘሁልቁ ምናምን እነሱ ላይ ያሉ በሙሉ ብዙ ትእዛዛቶች አሉ። ወደ 600 የሚሆኑ ትእዛዛቶች አሉ እግዚአብሔር የሰጠን። ስለ እነሱ ነው የሚያወራው። እነሱን ትተን እኛ ስለ ሰው የፈጠረውን ነገር እናደርጋለን ነው የሚለው። ይኸው በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችሁ። ይሄ ጳውሎስ ነው እንደዛ ብሎ የሚጻፈው፣ ሌባ ጳውሎስ። Okay በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋ ወድቃችኋል። ምን ማለት ነው? ሕግ ተሽሯል ማለት ነው። ክርስቶስ ሲናገር ግን ሕግን ልሽር አልመጣሁም ብሎ የተናገረው አይደለም እንዴ? እግዚአብሔር ደግሞ ሕጌ ዘለዓለማዊ ነው ያለው። ሰው እንዴት አድርጎ ነው ጳውሎስ ነው እንትን የሚያደርገው? ነገርኳችሁ። ጳውሎስ ሌባ ነው። ጳውሎስና ጴጥሮስ ሌቦች ናቸው። ኦሪት ዘፍጥረት 13:15 ላይ ምን ይላል? የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና አለ አይደለ? እግዚአብሔር ነው እንደዛ ለአብርሃም የሰጠው። ለምን የሰጠው? የእግዚአብሔርን ትእዛዝ ስለሚጠብቅ አይደለም። ግን እነዚህ ምን ብሎ ጻፉ? ጳውሎስ ነው እንደገና የጻፈው። የዓለምም ወራሽ እንዲሆን ለአብርሃምና ለዘሩ የተሰጠው የተስፋ ቃል በእምነት ጽድቅ ነው እንጂ በሕግ አይደለም።
አያችሁ stupid ነቱን ሊሸውደን እኮ ነው። በደንብ ካላነበባችሁ በጣም ነው የሚያታልሏችሁ ሌቦች። የማቴዎስ ወንጌል 15:24 እርሱም መልሶ ከእስራኤል ቤት ለጠፉ በጎች በቀር አልተላኩም አለ። ኢየሱስ ነው እንደዛ በሚናገረው። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ ለሚጠብቁትን የኢየሱስን ምስክር ያላቸውን ከዘሯ የቀሩትን ሊዋጋ ሄደ። Okay፣ እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። Okay፣ ከዛ ግን ምን ይላል? ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ተናገረ። እዚህ ጋር አትግቡ አለ። እዚህ ጋር ደግሞ ለዓለም ሁሉ ስበኩ አለ። የትኛው ነው? ይሄኛው የተጻፈው በወይን ጠጅ የተጻፈው የውሸት ነው። እነዚህ ጳውሎስ የጨመሩት ነገር ነው፣ ውሸት ነው። እዚህ ጋር ምን ይላል? እነሆ ይላል ጳውሎስ ገላትያ 5:2 ላይ እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። እውነቱን ነው። ብትገረዙ ክርስቶስ ምንም አይጠቅማችሁም። ክርስቶስ የሚያወራ ያለው ይሄ እውነተኛው እግዚአብሔር የላከው ክርስቶስ አይደለም። የሚያወራ ያለው ራሱ የፈጠረው ክርስቶስ ነው። ሉቃስ 4:8 ላይ ምን ይላል? ለጌታ ለአምላክህ ስገድ እርሱን ብቻ አምልክ ተብሎ ተጽፏል አለው አይደለ? ከዛም በኋላ ምን ልጅንም አይቶ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲያገኝ የአባቴ ፈቃድ ይህ ነው፣ እኔም በመጨረሻ ቀን አስነሳዋለሁ ይላል። እዚህ ጋር ደግሞ ምን ይላል? በእኔ እንዲያምኑ ይላል። እዚህ ጋር ለጌታ ለአምላክህ ብቻ ስገድ አለ። ከዛ እዚህ ጋር ደግሞ ለእኔ ስገዱ አለ። ሰው የትኛው ነው? ዮሐንስ ወንጌል 5:31 ላይ እኔ ስለ ራሴ ብመሰክር ምስክርነቴ እውነት አይደለም አለ። ከዛ መልሶ ምን አለ? እኔ ስለ ራሴ ምንም እንኳን ብመሰክር ከወዴት እንደመጣሁ ወዴት እንደሄድ አውቃለሁና ምስክርነቴ እውነት ነው። አያችሁ ታዲያ እዚህ ጋር እውነት አይደለም አለ፣ እዚህ ጋር ደግሞ እውነት ነው ይላል። አዩት እንግዲህ እንደዚህ ነው የሚጋጨው። ሁለት ኢየሱሶች ያልኳችሁ ለዚህ ነው። እናንተ ግን ከወዴት እንደመጣሁ ወዴት እንደሄድ አታውቁም ይላል። ቆላስይስ ሰዎች 1:14 ላይ እርሱ ከጨለማ ስልጣን አዳነን። ስለ እግዚአብሔር ነው የሚያወራ ያለው። ቤዛነቱንም እርሱንም የኃጢአን ስርየት ወዳገኘበት ወደ ፍቅሩ ልጅ መንግስት አፈለሰን ይላል። እዚህ ጋር ደግሞ እኔ መንገድና እውነትም ሕይወትም ነኝ፣ ከእኔ በቀር ወደ አብ የሚመጣ የለም። So እግዚአብሔርን የሚያክል ነገር ኢየሱስ አንድ ሰው እንትን አለው ሸፈነው ሌባ። Alright፣ ዮሐንስ 8:15 እናንተ ስጋዊ ፍርድን ትፈርዳላችሁ፣ እኔ በአንድ ሰው እንኳን አልፈርድም አለ። ከዛ እዚህ ጋር መልሶ የላከኝ አብ ከእኔ ጋር ነው እንጂ ብቻዬን አይደለሁም እና ብፈርድ ፍርዴ እውነት ነው ይላል። እዚህ ጋር አልፈርድም ይላል፣ እዚህ ጋር ደግሞ እፈርዳለሁ ይላል። ሐዋርያት ሥራ 4:12 መዳንን በሌላ በማንም የለም፣ እንድንበት የሚገባን ለሰው የተሰጠ ስም ከሰማይ በታች ሌላ የለምና የእግዚአብሔር ስም ብቻ ነው መዳኛ። መቼም ቢሆን እግዚአብሔር ያየው አንድ ስንኳ የለም፣ አባቱ እቅፍ ያለ አንድ ልጁ እርሱ Okay ይቀባጥራሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለአሕዛብም ሞኝነት ነው ይላል። ለአይሁድ ማሰናከያ ምክንያቱም ለምን? ምክንያቱም እኛ save የሚያደርገን ማን ነው? እግዚአብሔር አምላክ ብቻ ነው። ኢየሱስ ምን የሚባል ነገር አንቀበልም። እንግዲህ የተሰናከሉ እስኪወድቁ ድረስ ነውና እላለሁ አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። ምንም የሚቀባጠሩት እኮ በእውነት እንግዲህ አይ በአይሁዳውያን ብልጫው ምንድን ነው? ወይስ የመገረዝ ጥቅሙ ምንድን ነው? እንግዲህ እግዚአብሔር ነው ተገረዙ ያለው አይደለም እንዴ? እዛ ጳውሎስ የሚባለው ቅማላም መጥቶ የመገረዝ ጥቅሙ ምንድን ነው ብሎ ይናገራል። እግዚአብሔር ምንድን ነው ያለው? ሕግ ከሚወድቅ ሰማይና ምድር ቢያልፍ ይሻላል ነው ያለው አይደለም እንዴ? ሰው ጳውሎስ ማን ነው? ማን ሆነና ነው የእግዚአብሔርን ትእዛዝ የሚሽረው? እባካችሁ ንቁ ሰዎች፣ እባካችሁ ንቁ፣ ንቁ፣ ንቁ። ምን ይላል? እኔ ጳውሎስ እላችኋለሁ ብትገረዙ ክርስቶስ ምንም አይጠቅማችሁም። Of course አይጠቅማችሁም ነው እንደዛ ብሎ የሚነግራችሁ።